ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ ዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳም። በ2014 በጀት ዓመት ለመሰብሰብ ከታቀደው ምርት 90%ውን ማሳካት ተችሏል። ግብርና ሚኒስቴር በበጀት ዓመት ለመሰብሰብ ከታቀደው 374 ሚሊዮን ኩንታል 336 ሚሊዮን ኩንታል ምርት በመሰብሰብ የእቅዱን 90% ማሳካት መቻሉን የግብርና ሚኒስቴር አስታወቀ። ሚኒስቴርና የክልል ግብርና ቢሮዎች የ2014 በጀት ዓመት እቅድ አፈጻጸም ግምገማና የ2015 ዓ.ም እቅድ ትውውቅ መድረክ በአዳማ እያካሄደ ነው። ሚኒስትሩ ኡመር ሁሴን መድረኩን ሲከፍቱ እንዳሉት ባለፈው በጀት ዓመት የኢትዮጵያ ኢኮኖሚ በተለይም በግብርናው ዘርፍ መልከ ብዙ ፈተናዎች አጋጥሞታል። ዘርፉን በሜካናይዜሽን የታገዘ ከማድረግ አንጻር ረገድ በሁሉም ክልሎች ማስጀመር መቻሉና በቀጣይም ተጠናክሮ መቀጠል እንዳለበት ተናግሯል። በተለይም በምግብ ራስን ለመቻል በሚደረገው ጥረት በበጋ ስንዴ ልማት ጅምሮች ኢትዮጵያ በአፍሪካና በዓለም ስሟ የተመሰገነችበት ውጤት ማስመዝገቧን አንስቷል። በእንስሳት ዘርፍም በዶሮ ልማት፣ በዝርያ ማሻሻልና ስጋ ልማት ጥሩ ጅምሮች ቢኖሩም መሻሻል አለበት ነው ያሉት። በሀገሪቱ በተለያዩ አካባቢዎች በተከሰቱ ችግሮችና ፈተናዎች አንጻር ዘርፉ በአጠቃላይ የተሻለ አፈጻጸም ማሳየቱን ገልጿል። በስራ ዕድል ፈጠራ፣ ኤክስፖርትና ገቢን ማሳደግ ረገድ መልካም ውጤቶች እንዳገኙትና በግብርናው ዘርፍ መነቃቃት የተፈጠረበት ዓመት እንደነበረም አንስተዋል። በኤክስፖርት ዘርፍ በቡና ዘርፍ ከግማሽ ቢሊዮን ዶላር በላይ ገቢ መገኘቱንና በስጋ ዘርፍም የተሻለ አፈጻጸም እንደተመዘገበም ገልጿል። ኢትዮ ቴሌኮም የቴሌብር አዲስ የፋይናንስ አገልግሎት መርሃ ግብር ይፋ አደረገም። በስካይላይት ሆቴል በተካሄደው መርሃ ግብር የፋይናንስ አገልግሎት ለሁሉም በሚል ሶስት የፋይናንስ አገልግሎቱን በቴሌብር የሚያካትት ነው ተብሏል። የፋይናንስ አገልግሎቱ ቴሌብር መላ በሚል የብድር፣ ቴሌብር ሳንዱቅ የቁጠባና ቴሌብር እንደ ኪሴ በሚል ደግሞ የኦቨርድራፍት አገልግሎቱ የሚሰጥበት መሆኑም ታውቋል። የፋይናንስ አገልግሎቶቹ ከብሔራዊ ባንክ ፍቃድ አግኝተው ወደ ስራ የገቡ ሲሆን የተለያዩ አገልግሎት የሚሰጡ ሲሆን የብድር፣ የኦቨርድራፍትና ቁጠባ መሆናቸው ተነግሯል። ቴሌብር መላ ለግለሰቦችም ለንግድ ተቋማትም የሚቀርብ አገልግሎት ሲሆን ደንበኞቹ ባንቀሳቀሱት የገንዘብ ዝውውር መሰረት ታይቶ እስከ 2000 ብር ደግሞ እስከ 10,000 ብር የሚደርስ ብድር የሚያመቻች አገልግሎት ነው ተብሏል። ለግለሰብ እስከ 10,000 ብር ድረስ በቀን፣ በሳምንትና በወር የተያዥ ብድር ማመቻቸቱም ታውቋል። ቴሌብር እንደ ኪሴ በቴሌብር አማካኝነት ግብይት በሚፈጽሙበት ጊዜ የቴሌብር ሂሳብ ከሚገዙት ዕቃ በታች ከሆነ ቀሪውን ክፍያ ጨምሮ ለሽያጭ በመክፈል ገንዘብ ገቢ በሚደረግበት ጊዜ ከሂሳብ ላይ ተቀናሽ በማድረግ አገልግሎት የሚሰጥ ሲሆን እስከ 2000 ብር ድረስ ክፍያ መፈጸም የሚቻልበት ነው ተብሏል። በዚህም የውሃ፣ መብራት፣ ነዳጅና ሌሎች ክፍያዎችን መፈጸም ይቻላልም ተብሏል። ቴሌብር ሳንዱቅ ደግሞ ቴሌብር ላይ ካለው የገንዘብ መጠን ላይ መቆጠብ የሚያስችል አገልግሎት ሲሆን በሁለት አማራጮች በወለድና ያለ ወለድ የቀረበ ነው ተብሏል። የወለድ መጠኑም በቀን 7% የሚሰላ ዓመታዊ ወለድ ነው። በቴሌብር መላ 9.8 ቢሊዮን፣ የቴሌብር እንደ ኪሴ 6.4 እና በቴሌብር ሳንዱቅ 3.3 ቢሊዮን ብር በዓመት ብድር ይሰጣልም ነው የተባለው። 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የቡድኑ ተዋጊዎች ተደመሰሱም። የጸጥታ ኃይሉ በወሰደው እርምጃ እስካሁን ባለው ሂደት 24 አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀም። የመከላከያ ኃይል ስምሪት ኃላፊ የጊዜያዊ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ለኢትዮጵያ ዜና አገልግሎት እንደተናገሩት የአልሸባብ የሽብር ቡድኑ ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በጸጥታ ኃይሉና በሕዝቡ የተቀናጀ እርምጃ ሙሉ በሙሉ ከሽፏል። ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በቁጥጥር ስር ማዋላቸውም ነው የተገለጸው። ሜጀር ጀነራል ተስፋዬ እንዳሉት ኢትዮጵያን ለማተራመስ የሚሹ የውጭ ጠላቶች የውስጥ ባንዳዎችን በመቅጠር ከፍተኛ ጥረት ሲያደርጉም ቆይቷል ብሏል። እቅዳቸው እንዳሰቡት አልሳካ ስላቸው በአሁኑ ወቅት አልሸባብን ከኋላ በመደገፍ ከንቱ ሙከራ ማድረጋቸውንም ነው ያብራሩት። ይህም ኢትዮጵያን የተፈጥሮ ጸጋዎችን ተጠቅማ ለመልማት የጀመረችውን ተስፋ ሰጪ ስራ ለማደናቀፍ ያለመ ሙከራ መሆኑንም ተናግሯል። በዚህም አልሸባብ ኢትዮጵያና ሶማሊያ በሚያወስኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪ በመጫንና የተወሰነውን ደግሞ ጨለማን ተገን አድርጎ በእግር ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም መሞከሩ ነው የተገለጸው። ሆኖም የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰደው እርምጃ ወደ ኢትዮጵያ ሰርጎ ለመግባት የሽብር ቡድኑ አመራሮችን ጨምሮ ተዋጊዎች ሙሉ ለሙሉ ተደምስሷል ነው ያሉት። የኢፌዴሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረዥም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክስና ጦር መሳሪያዎች ክምችት ማውደሙ የተገለጸ ሲሆን የሽብር ቡድኑን አመራሮችን መደምሰስ መቻሉም ተገልጿል። በኢትዮጵያ የመጀመሪያውን የንግድ ቀጠና በድሬዳዋ በይፋ ስራ ለማስጀመር የመጨረሻው ምዕራፍ ዝግጅት እየተጠናቀቀ መሆኑ ተገለጸም። በኢትዮጵያ የመጀመሪያውን የንግድ ቀጠና በድሬዳዋ በይፋ ስራ ለማስጀመር የመጨረሻው ምዕራፍ ዝግጅት እየተጠናቀቀ መሆኑን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስትራቴጂ አማካሪ ኪያ ተካልኝ አስታወቀም። አማካሪው ይህንን የገለጹት የተለያዩ የሀገር ውስጥ የመገናኛ ብዙኃን ድሬዳዋ ኢንዱስትሪ ፓርክን በጎበኙበት ወቅት ነው ተብሏል። በጉብኝት ላይም አማካሪው በሰጡት ገለጻም ነፃ የንግድ ቀጠናውን ምስረታ ለማስጀመር አስፈላጊ የመሰረተ ልማት ስራዎች በኢንዱስትሪ ፓርኮች ልማት ኮርፖሬሽን በኩል መጠናቀቃቸውን አንስተዋል። ነፃ የንግድ ቀጠናውን በሶስት መሰረታዊ ችግሮች ላይ እንደሚያተኩር ያሳወቁት ስትራቴጂ አማካሪው እነርሱም ለአገር ውስጥና ለውጭ ገበያ የሚሰሩ አምራች ኢንዱስትሪዎች፣ አስመጪና ላኪ ድርጅቶች እንዲሁም ቀልጣፋ የሆነ የሎጂስቲክስ አገልግሎት የሚሰጥበት ቀጠና መሆኑን ተናግሯል። ነፃ የንግድ ቀጠናው የሚያተኩርባቸው ዘርፎች ለማሳለጥ አጋዥ የሆኑ አገልግሎቶችም የሚሰጡ መሆኑን በማንሳት የባንክ፣ የኢንሹራንስ፣ የማማከርና ድጋፍ አገልግሎቶች በዋነኝነት የሚጠቀሱት ሲሆን ተቀናጅተውም አገልግሎቱን የሚሰጡ መሆናቸውን ተናግሯል። ኪያ በመግለጫቸው በዓለማችን ከ5000 በላይ ነፃ የንግድ ቀጠናዎች እንዳሉም አስታውሰው ያደጉ ሀገራት የእድገታቸው ዋነኛ መሰረት እነዚህ ነፃ የንግድ ቀጠናዎች መሆናቸው በብዙ ጥናቶች ተረጋግጧል ብሏል። ከዚህ ጋር በተያያዘም ነፃ የንግድ ቀጠናውን ስራ ለማስጀመር በዘርፉ የረጅም ጊዜ ልምድ ካላቸው ሀገራት ሰፊ ልምዶች መቅሰማቸውም አስታውሷል። አክለውም በዋነኝነት የውጭ ንግድን ለማሳለጥና ለማሳደግ፣ ሰፊ የሆነ የስራ ዕድል ለመፍጠር፣ ተተኪ ምርቶችን ለማሳደግ፣ የእውቀት ሽግግርን ለማሳለጥ እንዲሁም ለሀገር ውስጥ የቀረቡ ምርቶችን ለማከማቸትና የሎጂስቲክስ ወጪን ለመቀነስ ከፍተኛ አስተዋጽኦ እንደሚኖረውም አብራርቷል። በሀገር ውስጥ የሸቀጥ ዋጋዎች ላይ ወጪን የመቀነስና በሀገራችን እየተስተዋለ የሚገኘውን የዋጋ ግሽበት ለማረጋገጥ እንዲሁም የእሴት ሰንሰለትን ለማጠናከር አይነተኛ ሚና እንደሚጫወትም በመግለጫቸው አመልክቷል። በቀጠናው የሀገሪቱ የጉምሩክ ስርዓት ልማቱን ለማሳለጥ የሚያስችል ሁኔታ የሚተገበር ሲሆን በቀጠናው በኢንቨስትመንት የሚሰሩ ባለሀብቶች ድርጅትና አስመጪና ላኪዎች ዘርፈ ብዙ ማበረታቻዎች እንደሚቀርብላቸው በመግለጫቸው መናገሩን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመለክታል። የድሬዳዋ ነፃ የንግድ ቀጠና ሕግ ማዕቀፎች፣ የመሰረተ ልማት ዝግጅት እንዲሁም ከሌሎች አስፈላጊ አገልግሎቶች ሙሉ በሙሉ የተጠናቀቁ ሲሆን በቅርቡ በይፋ ስራ እንደሚጀምር ለማወቅ ተችሏል። ከአሜሪካና ከቻይና ትብብር ውጪ የዓለም ትላልቅ ችግሮችን መፍታት አይቻልም ተባለ። የተባበሩት መንግስታት ድርጅት ዋና ኃላፊ ከአሜሪካና ቻይና ትብብር ውጪ የዓለም አቀፍ ቁልፍ ጉዳዮችን ለመፍታት የሚደረግ ምንም መንገድ የለም ብለው እንደሚያምኑ የዋናው ጸሐፊ ቃል አቀባይ ስቴቨን ዱጅራች ተናገሩ። ቃል አቀባዩ ይህንን ያሉት ቻይና ከአየር ንብረት እስከ ወታደራዊ ንግግሮች ባሉ በርካታ ጉዳዮች ላይ ከአሜሪካ ጋር ትብብሯን ለማቆም መወሰኗን አስመልክቶ የተባበሩት መንግስታት ድርጅት አስተያየትና እምነት ምን ሊሆን ይችላል በሚል ጋዜጠኞች ላቀረቡላቸው ጥያቄ በሰጡት ምላሽ ነው ተብሏል። ቃል አቀባዩ ስቴቨን ዱችራች የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በአሜሪካና በቻይና መካከል ትብብር ከሌለ የዓለምን ታላላቅ ተግዳሮችን መፍታት አይቻልም ብለው ያምናሉም ብለዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የታይዋንን ጉብኝት ተከትሎ በአሜሪካ ድርጊት የተበሳጨችው ቻይና ከአሜሪካ ጋር ያላትን ግንኙነት የማቋረጥ አዝማሚያዎች እያሳየች ነው ተብሏል። በዚህም ቻይና ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን ያሳወቀች ሲሆን ተጨማሪ ውሳኔዎችን ሊኖሩ እንደሚችሉም ሮይተርስ ዘግቧል። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል አሳውቃለች። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን መጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች ስምምነት የትብብር መስኮቶችን አቋርጣለች። ውድ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፋቢ ፕሮግራሞች ጋር መልካም ቆይታ።